እማ እንዳትዪ፣ እማ አትበይ። መጀመሪያ እስኪ ቤቱን እዩ።
የ actor ቀልብ ቆል ያለሽ እዛ ላይ ታምሪያለሽ። ብታልፍ ብያለሁ እኔ።
እኔ መልክና ቆሌ ልፈትን አይደለም የመጣሁት። አልፈሃል፣ አልፈሃል፣ ባታምነውም አልፈሃል።
በግድ ሆነ ማለት እኔ
እማ፣ እማ የት ነሽ? እማ፣ እማ።
ቆይ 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 እናቴ፣ ምን ነው? ቤት ውስጥ ሰው ስንፈልግ እንዴት ነው? ይሄ ነው እኮ ትወና ማለት። እማ የት ነሽ? የት ነሽ? እማ ምንድን ነው? ፈልጊያት፣ check አድርጊ፣ በር ክፈቺ፣ ዝጊ። መነበብ አለበት፣ ትወና መነበብ አለበት። አንቺ ነሽ የምትጽፊው። አንቺ ስትጽፊው እኛ እናነበዋለን። ሙጭርጭር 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 አድርጎ እንደመሄድ ነው። እማ አለሽ? የት ነሽ? ምን ፈለገች አጣች፣ አለየም። ረጋ በይ። ሳገቢ ነው እማ እማ ያልሽው። እሺ የራስሽ ሰዓት እኮ ነው።
እማ።
እማ እንዳትዪ፣ እማ አትበይ። መጀመሪያ እስኪ ቤቱን እዩ። ይኸውልሽ እኔና ተረጋጊ። ይኸውልሽ ቤቱን እዩ። ገና ሳታጪ ቢኖሩስ እንዴት ልትሆኚ ነው? ይኸውልሽ ቀድመን የምንናገረው ነገር ነው። ስገቢ እንደምታጫቸው ታውቂያለሽ። ለዛ ነው እማ በፍርሃት እንዳሉ አስቢ። ሳታጪ እንዴት ታጫለሽ? ስንት ክፍል ቤት ነው?
አንድ።
አንድ ነው። ይሄ ሁሉ የፈለግሽው? ተረጋጊ እሺ። ይኸውልሽ እኔ ለምን መሰለሽ እንድታልፊ ስለምፈልግ ብቻ ነው እንጂ እቺ መጣያ ሰበብ ትሆናለች፣ እኔንም ትገላግኛለሽ። እዚህ አዳራሽ ውስጥ ገብተሽ አንድ ሰው የምትፈልጊ ከሆነ እሱ ጋር ቆመሽ ማየት ብቻ ይበቃል አይደል? የለም እንጂ እዚህ ጋም እዚህ ጋም እዚህ ጋም አንፈልግም። ተረጋግተሽ ስሪው እሺ እናቴ።
አሁን አንድ ሰው ይቅደምና ተረጋግተሽ ነው እሺ። አይዞሽ አሌክስ፣ ይሄ ሁሉ የነገረሽ እንድትወድቂ ስላልፈለገ ነው። እሺ፣ በሌላ አትዩ፣ ተረጋጊ።
እኔ የምልሽ ማርታ የለችም እንዴ? ፈልጊያት ነበር። አንድ ጉዳይ ነበረኝ ከሷ ጋር። ወጣች። ጠብቃታለሁ፣ ጠብቃታለሁ። ባይሆን አዎ፣ የተማረ ሰው እንደዚህ ነው። ስልክ ቁጥሯን በይ ቶሎ በይ። ኧረ ግድ የለሽም እማዬ፣ የእሷም ከሌለ የባለቤቷንም ቢሆን አምጪው። ይኸውልሽ እማዬ፣ ማን ነው ስምሽ? ማን አልሽኝ? የወርድዬ እኔ እናት እማ፣ እውነት እንደች ልጅ ባል የላትም እንዴ? ተምን አረገዘችው ታዲያ? ማ እቺ መጨረሻ ላይ ጠራሻት ስማ ማ ምንጤ አናጤ ዝም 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 በይ እናቴ፣ ዋጮ ዋጮ። የኔ ጉድ ነው፣ የኔ ጉድ ነው፣ የኔ ጉድ ነው። ወይ ዘሪሁን፣ ወይ ዘሪሁን፣ ወይ ዘሪሁን፣ ዘር ያውጣልህ፣ ዘር ያውጣልህ ዘሪሁን፣ ወይ ዘሪሁን፣ ወይ አየየ ዋጫ ዝም ዝም ዋጫ ዝም ዝም ወይ ዘሪሁን። ልግባማ ቤት ልግባ። አንቺ ቁጥሯን ቁጥሯን ቁጥሯን። ወይ ዘሪሁን ምን ላድርገው እንደው ምን ላድርገው? የለሽም፣ ልትሰጭኝ አትችይም። አንቺ እኮ ከኔ አምኔ ከየትም ብዬም ቢሆን አገኘዋለሁ ቁጥሯን። አዎ ከየትም ብዬም ቢሆን እንደው እንደው።
ቆንጆ ነው።
እንግዲህ አብረሽ እንድትቆይ ነው የምፈልገው እኔ። አብረሽን ስትቆይ መጠነኛ ጉዳዮች ብቻ ቢነገሩሽ ጥሩ ነገሮች እንደምትሰሪ ያስታውቃል። ለእያንዳንዱ ለምታያቸው ለምታወሪያቸው ስሜቶች እየመጠኑ መስጠት ላይ ትንሽ ችግሮች አያለኝ። ፊትሽ ላይ የሚነበበው አንድ አይነት ስሜት ይሆንና ተናደሽ ስትመለሽ በፍጥነት ትመለሻለሽ። እነዚህ በቀላሉ ሊስተካከሉ የሚችሉ ነገሮች ናቸው በእኔ ስሜት። ስለዚህ ብታልፊ እላለሁ እኔ በቀጥታ።
እስኪ ሻሽን አውልቂ። በጣም ቆንጆ ልጅ ነሽ። ጥቁር ሰው መልክ ይፈጃል ይባላል። ምን ያህል መልክ ፈጅተሽ እዚህ ቁንጅና ላይ እንደደረስሽ አላውቅም። ከባድ ነው የተጫወትሽው። By the way character ኡ ስሜት የለውም። Character ዋ ያን ያህል የኖረችው የተሰቃየችው እውነት የለም። ግን simply ጉዳዩ ልታስፈጽም የመጣች አንድ ሴትዮ concentration ሽ እንዴት እንደሚያምር piece የሆነ መሀል መሀል ቆንጆ piece ኦች አሉሽ። ከመዚህ ከመውጣት ከመግባት ጋር የተበላሹ የፈረሱ ነገሮች እንዳለ ሁሉ ፍፄ እንዳለ ተረፈ። በዚህ ደረጃ እኔም ቀጥታ ብታልፍ ባይኔ ራሱ የ actor presence አለሽ። ልክ ስትገቢ actor ነሽ። የ actor ቀልብ ቆል ያለሽ እዛ ላይ ታምሪያለሽ። ብታልፍ ብያለሁ እኔ።
እኔ መልክና ቆሌ ልፈትን አይደለም የመጣሁት። እኔ እናት እንዴት እንደምታምሪ ልነግርሽ አልችልም። Character ዋን የተረዳሽበት መንገድ ልጅቷ በደንብ ነው የታየችኝ። እዚህ ጋር ያለችው ልጅ ያንቺ ባህልሽ በቃ እዚህ የሌለው ማለት ነው። በደንብ ገብቶሻል። ለዛ አለሽ። 10 ውስጥ አንቺ ከሌለሽ እኛ እዚህ ምን እንሰራለን? እግዜር ይስጥሽ።
አመሰግናለሁ። ወይኔ አምላኬ! ወይኔ ጉዴ!
ይበቃል፣ ይበቃል፣ ይበቃል። አንቺን ሊያሳይ የሚችል ነገር አይደለም የመረጥሽው። ከባድ ነገር ነው፣ ምጥ ነው። እሺ፣ ከዛ ወዴት ይሄዳል ነው? ወዴት ይሄዳል? ጀመረሽ። ይሄንኑ ነው እየደጋገምን የምናየው ማለት ነው። የሆነ ስቃይ ነገር የሚፈለገው የተለያዩ ስሜቶችን አሳይቶ ብቃቱን ማረጋገጥ ነው።
አልጨረስኩትም እንጂ የተለያየ ስሜት ነበረ።
እንዴ እስክትወልጂ ድረስ አይሆንማ፣ አይሆንም። ቆንጆ ነገር ተለማምደሽ ነይ። እሺ፣ እናመሰግናለን።
ኧረ እባክህ ሌላ የለህም፣ ሌላ የለህም ወይ? ብታምንም ባታምንም ወዳጄ ህይወት እንደዚህ ናት። እሺ፣ ህይወት ማለት ዶሮ ናት ወዳጄ። ለእያንዳንዱ እንቁላሏን ስትጥል ለእያንዳንዱ ደግሞ ኩሷን መጣሏ እርግጥ ነው። ኧረ friend ኤ በእናትሽ በአላህ በአላህ እንደው በአላህ ልለምንህ፣ እንደው በአላህ ልለምንህ።
ቆይ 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 ቆይ፣ ይሄ አያሳልፍ። ይሄ ሰፈር ቀልድ ነው። ቀልዱም የተመሰረተው የሆነን ቋንቋ በማጣመም የሚቀለድ ቀልድ actor ነው የሚፈልገው፣ ቀልድ አይደለም የሚፈልገው። Acting ታሳየን እንደሆነ acting አሳየን። በተረፈ ቋንቋ መሰረት ያደረጉ ቀልዶችን ለማየት አልተቀመጠም። ያው acting አሳየን በራስህ በለው ከፈለክ ስሜት ካለው የሚያዋጣ ነገር ካለ።
አይ በቃ ይኸው በራሴ ብለው የበለጠ ነው የሚበላሽ።
የከተማ አራዳ አድርገው።
ዓለም ዶሮ ናት ወዳጄ። ለእያንዳንዱ ሰው ኩሷን ስትጥል ለአንዱ እንቁላሏን ትሰጣለች። በቃ ህይወት እንደዚህ ነው። ዝም ብለህ አጨቅጭቀኝ በእናትህ። ስለ ገብርኤል ስለ ማርያም ነው የምልህ። 10 ብር ስጠኝ ያራዳ ልጅ።
በጣም ይቅርታ።
አዎ፣ አይ እኔም ይቅርታ።
እኔ ከቅድሙ አሁኑ እየተሻለ ነበር፣ ግን ደግሞ አንተ ፍላጎቱ የለም።
ፍላጎቱ አይደል፣ የእውነት ነው የምልህ፣ በቃ ስለጨነቀኝ ነው የመጣሁት። ግራ
አሁን ጥሩ እየሰራህ ነበር። አሰማም እንዴ? ለምን አቋረጥከው? ካልፈለክ ደግሞ ግዳጅ የለውም። ማስቸገርም የለብንም።
ዛሬ ልባረር እችላለሁ በመጣሁበት ማለት ነው። ከዚህ መፈለጌን አይደል ልከራከር
አልፈለክም። ያው ይኸውልህ ለውስጥ ሳትፈቅድ ሳትዘጋጅ የተሻለ ነገር እያየሁብህ ነበረ። አይቻልም ካልከው ላይ ጥሩ ነገር እያየሁብህ ነበረ። እንደምትችል እያየሁ ነበረ። ግን አሁንም አልችልም፣ እባካችሁ አባሩኝ እያልክ ነው የምትለምነው።
ልበለው በዚህ እኔ እኮ እንዳላሳፍር ስለምፈልግ።
ቴድሮስ ምንድን ነው የቸገረ ንገረኝ። አሁን ባለፈው የነገርንህ ነገር ምናልባት ሰብሮ ከሆነ አላውቅም።
No፣ ልክ ከሆነ አሁን ትናንትና ስንት ስንል ይሄን ነው ልጠይቀኝ ነበር። እንዴት ነው መውጣት የሚቻለው?
አየሁ አሁን ራስህን ሆነ ስታወራ እንደዚህ ልክ ትወናው ላይ ስትገባ ለምን ድምፅህ እንደምትቀይረው፣ ህይወት እንደዚህ ናት፣ ለአንዳንዶቹ እንቁላል ለአንዳንዶቹ ምናምን ትሰጣለች። ለምን ታደርገዋለህ ድምፅህን? ህይወት እንዲህ ናት ምናምን ብትለኝ ምን ችግር አለ? ስታወራ እኮ ልክ ነው። እንደዚህ አሁን እንዳወራው
አሳልፈን ጉድህ ነው የምናፍለው።
አዎ አሳልፈን ጉድ እንዳይፈላ ይኸውላችሁ፣ አሁን ለሌሎቻችሁም ትምህርት እንዲሆን ነው። ልውደቅ ሁሉ እያለ ትችላለህ እያልን ነው። የሚችል ሰው ላይ እንታገላለን። የማይችል ሰው ደግሞ ሊሂድ ሲለን ደስ ነበር የሚለን። እየቻልክ ራስን አታልፈስፍሰው። ምን አይነት ነው character ኡ ንገረኝ።
እንትን ነው ማለት ከዚህ በፊት ብር የሚያውቅ ሰው አሁን ግን 10 ብር የሚባል ነገር ብቻ አእምሮ ውስጥ ተቀርጾበት የቀረ ሰው ነው እና ሰዎችን 10 ብር ብቻ የሚቀበል ሰው።
ስለዚህ ስነ ልቦና ችግር አለበት።
አዎ፣ በሆነ ነገር dominate ሆኗል።
በቃ እሱን አሳየን። ይኸው እንደዚህ እንደምታወራው አድርገህ።
ዓለም ዶሮ ናት። ለአንተ ኩሷን ስትሰጥ ለሌላው ደግሞ እንቁላሏን ትጥላለች። ለምን እንደሚሄድብኝ አይገባኝም። ፍፄ በቃ እኔ
ማን ሄዳለ?
አልፈሃል አልፈሃል፣ ባታምነውም አልፈሃል።
በግድ ሆነ ማለት እኔ አረ
ይኸው እኔ ይኸውልህ ይሄንን እንዲህ ውስጥህ ያሰረውን ነገር ፈታቶ የሚገርም ልጅ ማድረግ ነው የኔ ዓላማ። እየታየኝ ያለውን ነገር አታጥፋው ነው እያልኩ ያለሁት። ጓደኞቼም የሚሉት ይሄንን ነው። ይሄን መሽቷል እኮ አይደል? ይሄን ያህል ሰዓት አንፈጅብህም።
የ actor personality ይሄ አይደለም። Already አንተ judge አድርገህ አዋቂ የሆነ ጨርሰህ ይሄ ልክ ነው ያ ልክ አይደለም ብለህ ነው። እኛ ካላለፍክ አንተ ደግሞ አይ ይሄ ብቁ አይደለም የምትለው ማን ነው የምትለው? Actor መሆን ነው የምትፈልገው አይደል? በቃ ስራ አርፈህ አንተ judgment ውስጥ ገብተህ ልክ ነው ልክ አይደለም ነገ ዳይሬክተር የሰጠህን ነገር ምን ልታረገው? እኔ ይሂድ ባይ ነኝ ከነዚሁ pride ኡ። ይሄ pride ኡ የትም አያደርስም።
ለወደፊቱ ትልቅ actor ሆነህ እንደምናገኝ ተስፋ አደርጋለሁ። ያ የሚሆነው ግን ቀድመህ ዳይሬክተር በመሆን አይደለም። ተዋናይ የሚታዘዘውን ተቀብሎ ሰምቶ ተግባራዊ ያደርጋል። አንተ ላለማድረግ ትከራከራለህ። በጣም ያስደነገጠኝ አሁን እንዳታልፍ የምፈልግበት ምክንያት direct ለመደረግ ዝግጁ አይደለም። ነገ በቡድን ነው የምንሰራው። ነገ እኔ የምነግርህን የማትቀበል ከሆነ አልሰማም የምትለኝ ከሆነ ለምንድን ነው ማሳልፍ? ስለዚህ ማይ ይውደቅ ብላለች፣ የኔም ስሜት ይውደቅ የሚል ነው። ስለዚህ በሁለት ሰው ድምጽ ወድቃል።